ምን ነበረ ማውራት የፈለግሽው ሜላት?
ማውራት ጥያቄ ነው መጠየቅ የፈለግኩትኝ።
እሺ።
ማለት በጣም ብዙ ጊዜ ንስሐ ልገባ ልና ተነስቼ ሄድና እግዚአብሔር ይቅር የሚለኝ አይመስለኝም። ማለት በጣም ብዙ በቃ እንዲህ ነው ብዬ ለአንተ ልነግርህ የማልችለው በጣም ብዙ ኃጢአት አለብኝ። ያው ብዙ ዓለም ላይ ስኖር ብዙ ኃጢአት ይኖርብሃል እና ብዙ በቃ እግዚአብሔር ይቅር የማይለኝ ኃጢአት የሰራው ይመስለኛል። በጣም ብዙ ከባድ ኃጢአቶች ማለት ነው። እና አንተን መጠየቅ የሚፈልገው አንደኛ ቄደርና ንስሐ ምንድን ነው ልዩነቱ?
እሺ።
የእምነት ድክመት ምናምን ነው እና አንዳንድ አይምሮ ላይ የሚመጡብኝ ጥያቄዎች አሉ። ማለት ጸሎት ካለማድረግ የተነሳ ይሁን ከምን ይሁን አላውቅም። አንዳንዴም አልፈልጋቸው ጥያቄዎች ምናምን እንደዚህ የመጠራጠር እምነትን የመጠራጠር ያህል ጥያቄዎች ምናምን ይነሱብኛል እና ስለዛ ነገር ምን ምክር ትሰጠኛለህ ማለት ፈልጌ ነው ፈለገ።
መልካም። እሺ አሌክስ፣ እግዚአብሔር ያክብርልኝ።
እግዚአብሔር ወይ ማረን፣ አማኑኤል ወይ ማረን።
እሺ ሰላም ሊና።
ሰላም ነው ፈለገ።
እግዚአብሔር ይመስገን። እንደምን አለሽ? እሺ ማንን በል ስምሽን እህታችን?
እኔ ሜላት እባላለሁ።
እሺ ሜላት እህታችን እንኳን ደህና መጣሽ። ከየት ቤተ እምነት ነው የመጣሽው?
እንኳን ደህና ቆየኝ። እኔ ኦርቶዶክስ ነኝ።
Okay እሺ። ምን ነበረ ማውራት የፈለግሽው ሜላት?
ማውራት ጥያቄ ነው መጠየቅ የፈለግኩትኝ።
እሺ።
ማለት በጣም ብዙ ጊዜ ንስሐ ልገባ ልና ተነስቼ ሄድና እግዚአብሔር ይቅር የሚለኝ አይመስለኝም። ማለት በጣም ብዙ በቃ እንዲህ ነው ብዬ ለአንተ ልነግርህ የማልችለው በጣም ብዙ ኃጢአት አለብኝ። ያው ብዙ ዓለም ላይ ስኖር ብዙ ኃጢአት ይኖርብሃል እና ብዙ በቃ እግዚአብሔር ይቅር የማይለኝ ኃጢአት የሰራው ይመስለኛል። በጣም ብዙ ከባድ ኃጢአቶች ማለት ነው። እና አንተን መጠየቅ የሚፈልገው አንደኛ ቄደርና ንስሐ ምንድን ነው ልዩነቱ?
እሺ ቄደር ማለት ምናልባት ሀብተ ውልድናን ስመ ክርስትናን ያገኙ እህት ወንድሞቻችን ሀብተ ውልድናቸውን ስመ ክርስትናቸውን የሚያሳጣ ስራን ከሰሩ በኋላ ወደ እውነተኛው መንገድ ዳግም ሲመለሱ ስለ እነሱ የሚደረግ ጸሎት ነው ቄደር። ሰው ስለ እነሱ የሚደረገው ጸሎት ቄደር ተብሎ ይጠራል፣ ይሰየማል። ንስሐ ደግሞ ጸጸት ማለት ነው። ንስሐ ማለት ከየትኛውም አይነት የኃጢአት መንገድ ላይ መመለስ የሚፈልግ ሰው ልቡ ከተጸጸተ በኋላ የሚራመደው አንድ እርምጃ ወደ ምንድን ነው? ወደ ንስሐ ነው። So ይሄኛው መንገድ ጸጸት ይባላል። So ቄደር ሀብተ ውልድና ስመ ክርስትና የነበራቸው ሀብተ ውልድናቸውን ስመ ክርስትናቸውን ላጡ ሰዎች የሚደረግ ጸሎት ነው። ንስሐ ደግሞ ማለት ጸጸት ማለት ነው። ሜላት።
እሺ፣ አመሰግናለሁ።
በቃ ይሄ ነው ጥያቄሽ?
አዎ፣ ሌላ ንስሐ አባት የለኝም።
አዎ፣ ይሄንን አሁን ማለት ይሄ ስለተመለሰልሽ በቃ አሁን ያው ንስሐ የመግባት ፍላጎት
ንስሐ መግባት እፈልጋለሁ። በጣም ብዙ ጊዜ እንጦጦ ኪዳነ ምሕረት እንጦጦ ማርያም ሄጄ ተመልሻለሁ እና ንስሐ አባት የለኝም። የቤተሰብ ንስሐ አባት አለ፣ ግን በቃ እሳቸው ጋር ንስሐ መግባት አልፈልግም በተለያየ ምክንያት እና ዝም ብዬ በቃ መጠየቅ ደግሞ ካህን ዝም ብዬ መጠየቅ ፈራሁኝ። የማይጠየቅ ይመስለኛል። ያን ያክል ብዙ እውቀቱ የለኝም። ያገኘሁትን ቄስ ንስሐ አስገቡኝ ብዬ መጠየቅ እንደምችል አላውቅም እና በቃ እየፈራሁ እመለሳለሁ።
መልካም። በመጀመሪያ ትልቁ ነገር ምን አለ መሰለሽ ሜላት፣ አንድ መረዳት ያለብሽ ነገር የትኛውም አይነት ኃጢአት ታጥቦ ሊነጻ የሚችለው በክርስቶስ ነው። የትኛውም አይነት ኃጢአት ማለት እኔ በጣም ብዙ ኃጢአት ሰርቻለሁ፣ እኔ በጣም ብዙ በድያለሁ። አዎ፣ ሁላችንም ነው የአንዳችን ለአንዱ ለአንዳችን የተገለጠ ስላልሆነ እንጂ የምንሰራው በደል የምንሰራው ኃጢአት እጅግ በጣም ብዙ ነው። ነገር ግን መርሳት የሌለብን ነገር ምንድን ነው መሰለሽ? ኃጢአትን አጥቦ ማንጻት የሚችለው ክርስቶስ ኢየሱስ ብቻ ነው። በመንፈስ ድፋምነት ስሜት ሲሰማሽ ምንድን ነው የምታደርጊው? ሜላት እስኪ ንገሪኝ፣ ሳትደብቂ ንገሪኝ እስቲ። ይሄ የጥፋተኝነት ስሜቱ፣ የሰራሽው ኃጢአት፣ የሰራሽው በደል ትዝ ሲልሽ ምን ወደ ማድረግ ነው ትነሳሽው?
አለቅሳለሁ።
እሺ፣ ሌላስ?
አለቅሳለሁ፣ ቤተክርስቲያን እሄዳለሁ። በቃ።
መልካም መልካም፣ ጥሩ ነው። በቤተክርስቲያናችን ሁለት አይነት ጸጸት አለ። በቤተክርስቲያናችን ሁለት አይነት ጸጸት አለ። አንደኛው ጸጸት መልካም ጸጸት ነው። ሁለተኛው ጸጸት ደግሞ መጥፎ ጸጸት ነው። እኒህን ሁለት ጸጸቶች ክርስቲያኖች ወንድሞች በደንብ ሊያውቋቸው ይገባል። ሰው ኃጢአትን ይሰራል። እንደውም ሊቃውንት ምን ይላሉ መሰላችሁ? ነገርን በምሳሌ ሲመስሉ ከብረት ዝገት፣ ከእንጨት ጭስ፣ ከሰውም ስህተት አይጠፋም ይላሉ። ሰዎች ነንና በኃጢአት መንገድ ተመላልሰን ብንወድቅ ዳግም ከክርስቶስ ኢየሱስ ጋር አንድ ሊያደርገን የሚችለው መንገድ የንስሐ መንገድ ነው እና ያንን የንስሐ መንገድ ደግሞ ለመጀመር የግድ ጸጸት ያስፈልጋል። እህቶች ወንድሞቼ፣ ምንም አይነት ኃጢአት ሰርታችሁ፣ ምንም አይነት በደልን በድላችሁ፣ ምንም አይነት ነውርን ሰርታችሁ እውነተኛ ለሆነ ጸጸት ውስጣችሁ የማይዘጋጅ ከሆነ እመኑ ልንገራችሁ፣ ከባድ ሁኔታ ውስጥ ነው ያላችሁት። አንዳንድ ጊዜ ገጥሟችሁ የሆኑ ክርስቲያኖች እንደው በመንፈስ ድፋምነት ስሜት ሲሰማችሁ አንዳንድ ሰዎች ከማይፈልጉት ሰው ጋር በአልጋ ላይ ስለወደቁ እረፍት የሚያገኙ የሚመስላቸው ሰዎች አሉ። በሆኑ ነገሮች ተበሳጭተው፣ በሆኑ ነገሮች በጣም ተከፍተው፣ የጥፋተኝነት ስሜት ተሰምቷቸው ከማይፈልጉት ሰው ጋር በአልጋ ስለወደቁ ብቻ እረፍት የሚያገኙ የሚመስላቸው ሰዎች አሉ። በተመሳሳይ ይሄ ጨለማው ድለቃው በበዛበት ቦታ ላይ፣ በምሽታ ቦታዎች፣ በ night ክለቦች ላይ ተገኝቶ መዝለሉ፣ መጨፈሩ፣ ጩሆ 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 እንደው ማበዱ ውስጣቸው ያጡትን ሰላም መልሶ የሚያስገኝላቸው የሚመስላቸው ሰዎች አሉ። ትከሻቸው እስከሚወልቅ ድረስ ኮታቸውን አውለብልበው አውለብልበው መሬት የሚወረውሩ ብዙ ሰዎች አሉ። በየመሸታ ቤቱ ራሳቸውን ልክ በዛ በመሸታ ቤት መደበቅ መከለል የሚፈልጉ ሰዎች አሉ። በመጠጥ መደበቅ መከለል የሚፈልጉ ሰዎች አሉ። ይሄ የጥፋተኝነት ስሜት ሲሰማቸው ይሄ የሰሩትን ኃጢአት ለመርሳት እና ያጡትን ሰላም ለማግኘት ሲሉ መጠጥ ቁጭ ብለው የሚጠጡ ሰዎች አሉ። ክርስቲያኖች ወንድሞች፣ እመኑ ልንገራችሁ፣ ከኃጢአታችን አጥቦ ሊያነጻ የሚችለው ክርስቶስ ኢየሱስ ብቻ ነው። ክርስቶስ ኢየሱስ ብቻ ነው። በመንፈስ ድፋምነት ስሜት ሲሰማ ከማትፈልጋት ሴት ጋር በአልጋ እየወደክ ያጣኸውን ሰላም የምታገኝ የሚመስል ወንድሜ ተሳስተሃል። በመንፈስ ድፋምነት ስሜት ተሰምቶሽ ከማትፈልጊው ሰው ጋር፣ ከማታውቂው ወንድ ጋር በአልጋ እየወደቅሽ በውስጥሽ ያጣሽውን ሰላም መልሰሽ የምታገኝ የሚመስልሽ እህቴ ሆይ፣ በፍጹም ያጣሽውን ሰላም ያ ህይወት ሊመልስልሽ አይችልም። ያጣሽው ሰላም okay ሊመለስ የሚችለው በክርስቶስ ኢየሱስ ስለሆነ ልትቀርብ የሚገባው ወደ ክርስቶስ ነው። በየመሸታ ቤቱ እንደው ጨፍራችሁ፣ ጮኻችሁ፣ ጠጥታችሁ፣ ሰክራችሁ፣ ወድቃችሁ፣ ተጎትታችሁ ሰላማችሁን የምታገኙ የሚመስላችሁ ሰዎች እመኑ ልንገራችሁ፣ ያ ህይወት ለእናንተ ሰላምን አይሰጣችሁ። ለተወሰነች ደቂቃ በጭፈራው በጩኸቱ እሪ በሚባለው ድምፅ ሁሉ የሆኑ አንዳንድ ነገሮችን የረሳችሁ ሊመስላችሁ ይችላል። ነገር ግን እመኑ ልንገራችሁ፣ በቃ ያጣችሁትን ሰላም መልሶ ሊሰጣችሁ የሚችለው ክርስቶስ ነው። በዚህ በዮሐንስ ወንጌል ምዕራፍ 13 ላይ ከቁጥር 6 ጀምሮ አንድ ገጸ ንባብ እንመለከታለን። ጌታችን ኢየሱስ ክርስቶስ ማበሻ ጨርቅን ወስዶ የሐዋርያትን እግር እንዳጠበ፣ የሐዋርያትን እግር ሲያጥብ ጴጥሮስ ጌታ ኢየሱስ ክርስቶስን አንተማ እኔን አታጥበኝም ብሎት ነበረ። ጴጥሮስ ይህንን ያለው ከትህትና የተነሳ ነው።
እና ጌታችን ኢየሱስ ክርስቶስን መለሰለት፣ ጴጥሮስ እኔ ካላጠብኩ አጠራም አለው። ክርስቲያኖች በደንብ አስተውሉ። እኔ ካላጠብኩ ምን አትልም አለው? አጠራም አለው። እኔ ካላጠብኩ አጠራም። የዚህን ጊዜ ቅዱስ ጴጥሮስ ይህንን ቃል በሰማ ጊዜ ጌታ ሆይ እንደዛማ ከሆነ እግሬን ብቻ አይደለም እጄንና ፊቴን መላ ሰውነቴን እጠበኝ አለው። ክርስቲያኖች በመንፈስ እድፋምነት ስሜት ሲሰማችሁ ምንም አይነት ነውር ስሩ። አሁን ክርስቶስ ከእናንተ የሚፈልገው ጸጸትን ነው። አንድ ነገር አስተውሉ ደግሞ በመጽሐፍ ቅዱስ ላይ እንደ ቅዱስ ዳዊት እንደ ልቤ የተባለ ሰው የለም። እግዚአብሔር አምላክ ዳዊትን እንደ ልቤ ያለው ለምንድን ነበረ ቢሉ ይጸጸት ስለነበረ ነው። አምላካችን እግዚአብሔር አመናችሁም አላመናችሁም በጸጸት የሚመለስን ሰው እንደ ልቤ ነው የሚለው። እንደ ልቤ በቃ እንደ ልቡ ነው ማለት ነው። ያ ሰው በጸጸት በንስሐ የሚመለስ ሰው እና ከእናንተ የሚፈልገው ጸጸትን ነው። ኃጢአቱንማ እንደሰራችሁት እኮ ያውቃል። ጣሪያ ከለለን መጋረጃ ጋርደን ብለን ብዙ ነውር የሰራን ሰዎች ያለን ክርስቲያኖች እመኑ ልንገራችሁ፣ በዛን ሰዓት ላይ እግዚአብሔር አምላክ በብርሃን ዓይኖቹ ተመልክቶናል። በብርሃን ዓይኖቹ ያየን ጌታ ደግሞ ምንም ቁጣን በላያችን ሳያመጣ ዕለትን ከዕለት እየቀየረ ጨለማውን እያራቀ ብርሃኑን እያመጣ ያለፈውን ጨለማ ርቆ የነገውን ብርሃን እንደምናይ የሚያደርገን በምሕረቱ በቸርነቱ ነው። Plus ደግሞ በንስሐ ሕይወት እንድንመለስ ስለሚፈልግ ነው። ስለዚህ የኔማ ኃጢአት አትበሉ guys፣ እንዴ አትበሉ። አዎ የእናንተ ኃጢአት ከባድ ነው። የሁላችን ኃጢአት ከባድ ነው። የምንሰራው ነውር በጣም ብዙ ነው። ነገር ግን አንድ ማስተዋል ያለብን ነገር የተሸከምነውን ሸክም አራግፎ ሊጥልልን የሚችለው ኢየሱስ ስለሆነ ወደ እርሱ እንቅረብ። ወደ እርሱ የማትቀርቡ ከሆነ ግን በምንም ታምር ያጣችሁትን ሰላም ልታገኙ አትችሉም። ያጣችሁትን ሰላም ማግኘት የምትሹ ከሆነ የግድ ወደ ክርስቶስ ኢየሱስ መቅረብ አለባችሁ። እና ተወዳጆች በደንብ አስተውሉ። በንስሐ ሕይወት እስካሁን አልተመላለስንም፣ ንስሐ አባት የለንም የምትሉት please እባካችሁን ራሳችሁን ነው በትዝታ አለንጋ እየገረፋችሁ ያላችሁት። እስካሁን ንስሐ ብትገቡ በነገራችን ላይ በቃ በቃ የቀደመ ኃጢአታችሁን ረስታችሁ ከክርስቶስ ኢየሱስ ጋር ታርቃችሁ በመቅደሱ እየተመላለሳችሁ እናንተም የእግዚአብሔር ልጆች ሆናችሁ እግዚአብሔርም የእናንተ አባት ሆኖ ትኖራላችሁ። ያጣችሁትን ሰላም አግኝታችሁ ማለት ነው፣ ገንዘብ አደርጋችሁ። ካልሆነ ግን ያ የኃጢአት ጅራፍ አለ፣ የትዝታ ጅራፍ እየመጣ በእናንተ ላይ የሚጮህ so በዛ ጅራፍ መገረፍ የለባችሁም ነው ባጭሩ። ስለዚህ ተወዳጅ ወንድሞች፣ ተወዳጅ እህቶች በኃጢአት መንገድ ተመላልሳችሁ ከሆነ ከኃጢአታችሁ አጥቦ ሊያነጻችሁ የሚችለው ክርስቶስ ኢየሱስ ስለሆነ please ወደ እርሱ ቅረቡ፣ ወደ እርሱ ቅረቡ እና በንስሐ ሕይወት ተመላለሱ፣ በንስሐ ሕይወት ታጠቡ። ከዛ በኋላ ያጣችሁትን ሰላም ታገኙታላችሁ። ስለዚህ እህቴ እኔ እፈራለሁ ምናምን የሚባሉትን ነገር please አቁሚ። ልክ ምድራዊ ለሆነ ሐኪም ሜሉ በታመምሽ ጊዜ ነውርሽን ሁሉ ሳትፈልጊ ትገልጭ የለ? የግድ መድኃኒት ለማግኘት ስትይ ነውርሽን ሁሉ ሀፍረትሽን ሁሉ ገልጠሽ ታሳይ የለ? ምድራዊ ለሆነ በሽታ ሕክምናን ፈልገን መድኃኒትን ፈልገን ምድራዊ ለሆነው ሐኪም ነውራችንን ሀፍረታችንን ገልጠን የምናሳይ ከሆነ እመኑ ልንገራችሁ፣ እንዴ ላጣነውማ ሰላም ሰላም የሚሰጠን ጌታ ዘንድ ምንም መደበቅ የለም፣ ምንም መደበቅ የለብንም። ስለዚህ ሜሉ እንዳትፈሪ፣ ባለሽበት ደብር ቀለል ያለ አካሄድ ልንገርሽ፣ ብዙ process አያስፈልግም። ባለሽበት ደብር ባለሽበት ቅርብሽ ባለ ቤተክርስቲያን ባለ ሰንበት ትምህርት ቤት ቀረብ ብለሽ የግንኙነት ክፍል አለ። በሁሉም ሰንበት ትምህርት ቤት በሁሉም አጥቢያዎች ባሉ ሰንበት ቤቶች የግንኙነት ክፍል አለ። ወደ እነዛ ሰንበት ተማሪዎች ጎራ ብለሽ እስካሁን የንስሐ አባት እንደሌለሽ አሁን ግን ንስሐ አባት መያዥ እንደምትፈልጊ ነግረሻቸው ካሳወሽ ሀሳብሽን ያው ፍላጎትሽን ከነገርሻቸው ብዙ ሳይውል ሳያድር የሰንበት ቤቱ አንቺን ንስሐ አባት ማስያዝ ይችላል። ስለዚህ ከነገ ጀምሮ ሜሉ በቃ አዲስ እርምጃ በአዲስ መንፈስ በቃ እስከዛሬው ነገር ይበቃል። ከዚህ በኋላ ሸክማችንን በቃ ሊያራግፍልን የሚችለው ክርስቶስ ኢየሱስ ነው። ከኃጢአታችን አጥቦ ሊያነጻን የሚችለው እርሱ ክርስቶስ ነው። ስለዚህ ወደ እርሱ ልቅረብ ብለሽ አንዱን እርምጃ ተራመጂ። ልክ እንደማን? እንደ ማርያም ዘነይን ባለሽቷ ማርያም ብለን እንደምንጠራት ማለት ነው። በቃ ካለችበት ማንነት ነፃ መውጣት ስትፈልግ ብቻዋን ተቀምጣ አላለቀሰችም። ወደ ክርስቶስ እግር ዘንድ ወድቃ በእንባዋ እግሮቹን አጥባ ነው ሽቶ ያርከፈከፈችለት። You see? እና አንቺም ወደ ክርስቶስ ቀረብ በይ፣ አትራቂ። እሺ ሜሉ።
እሺ፣ አመሰግናለሁ በጣም።
በርቺልን፣ ደግሞ በጸሎት በደንብ በርቺ፣ እንወድሻለን።
እሺ፣ እኔም ወዳችኋለሁ። እግዚአብሔር ይስጥልኝ።
አሜን አሜን ሜሉ።
መልካም፣ እሺ፣ okay። ዛሬም ለሶስት ሰዎች እድል ልስጥ ብዬ ነው ተወዳጆች። እሺ።
ሰላም ሰላም ፈለገ።
ሰላም አሌክስ፣ እንደምን አለ?
እግዚአብሔር ይመስገን። እንዴት አለ?
እግዚአብሔር ይመስገን። እንኳን ደህና መጣ። ከየት ቤተ እምነት ነው?
እንኳን ደህና ኦርቶዶክስ።
እሺ አሌክስ፣ ምን ነበረ ልታወራን የፈለግከው?
ማለት የእምነት ድክመት ምናምን ነው እና አንዳንድ አእምሮ ላይ የሚመጡብኝ ጥያቄዎች አሉ። ማለት ጸሎት ካለማድረግ የተነሳ ይሁን ከምን ይሁን አላውቅም። አንዳንዴም የማልፈልጋቸው ጥያቄዎች ምናምን እንደዚህ የመጠራጠር፣ እምነትን የመጠራጠር ያህል ጥያቄዎች ምናምን ይነሱብኛል እና ስለዛ ነገር ምን ምክር ትሰጠኛለህ ማለት ፈልጌ ነው ፈለገ።
መልካም፣ እሺ አሌክስ፣ እግዚአብሔር ያክብርልኝ። ብዙ ጊዜ በእምነት መጠራጠር ብቻ ሳይሆን ክርስቲያን እህቶች ወንድሞቼ አጋጥሟችሁ የሚያውቅ ከሆነ እንኳን ትምህርታዊ በሆኑ ሀሳቦች በትምህርቶች ይቅርና ብዙ ጊዜ ተመልክታችሁ የምታውቁ ከሆነ ጸሎትም ስታደርጉ ሁልጊዜ በአይምሯችሁ አንዳች ሆነ ሌላ ሀሳብ ድንገት ብቅ ሊል ይችላል። ጸሎት ላይ ቆማችሁ የማትፈልጉት በጣም የምትጸየፉት ነገር ሁሉ በአይምሯችሁ ሊመጣ ይችላል። ፈልጋችሁት እኮ አይደለም፣ ሳትፈልጉት በጸሎት ቦታ በጸሎት ስፍራችሁ ላይ ቆማችሁ በጸሎት አምላካችሁ እግዚአብሔርን እየተማጸናችሁ ሳለ በአይምሯችሁ የማትፈልጉት ነገር መጥቶ ሊሆንም ይችላል እና ክርስቲያኖች እንዲህ አይነት የእምነት ጥርጣሬ በአይምሯችሁ የማትፈልጉት ነገሮች ሲመጡ ሁለት ነገሮችን ብቻ አድርጉ። አንደኛ በየደቂቃው ሳታቋርጡ ማማተብ። ለምሳሌ ጸሎት እያደረጋችሁ ያላችሁ እህቶች ወንድሞች፣ በጣም ብዙዎቹ በሚገርም ሁኔታ የጸሎት መጽሐፎቻቸውን ይዙና ድንገት በጣም የሚጸየፉት ነገር በአይምሯቸው ሲመጣ እንዴት እንደዚህማ ሁኜ እንዴት እጸልያለሁ ይሉና ጸሎት መጽሐፋቸውን ያቋርጣሉ፣ ያስቀምጣሉ። ክርስቲያኖች እንዲህ አይነት ፈተና የሚመጣው በሕይወታችሁ ሁልጊዜ ማለት ግልጽ በሆነ መልኩ ስናወራ እናንተ በክርስቶስ ኢየሱስ የምታምኑ ክርስቲያን እስከሆናችሁ መጠን ጸባ አጋንንት ይኖራል። ስለዚህ ያንን ጸባ አጋንንት ደግሞ የምታረቁት በማማተብ ብቻ ነው። ልክ እንደ ቅዱሳን አባቶቻችሁ በማማተብ ብቻ፣ በስመ ሥላሴ በማማተብ ብቻ። ከዛ በመቀጠል በእምነት ላይ የሚፈጠሩ ጥርጣሬዎችን እንዴት ነው መፍታት የሚቻለው ከተባለ በሁለት አይነት መንገድ። አንደኛው ትልቁ ነገር ጸሎት ነው፣ ቅድም እንዳልኳችሁ። ሁለተኛው ነገር ግን አሌክሶ በእያንዳንዱ አንተ ልብ ላይ ጥርጣሬ በፈጠሩ ነጥቦች በላይ በአጠቃላይ ወደ መምህራኖች ዘንድ ቀርበህ በቻልከው አቅም ጥያቄዎቹን ማንሳት አትፍራ። አንዳንድ ጊዜ በቤተክርስቲያናችን የተለመደ መጥፎ ልምድ አለ። ምንድነው ያ? ኦርቶዶክስ አማኝ ሆኖ የሚጠይቅ ሰው ልክ እንደ ተጠራጣሪ፣ ስህተት እንደሰራ፣ ነውር እንደሰራ ተደርጎ የሚቆጠርበት አንዳንድ time አለና አሌክሶ ሳትፈራ ለአንተ አሁን በልብ ለሚፈጠረው ሀሳብ፣ ጥያቄ በአጠቃላይ ትልቅ መፍትሄ ሊሆን የሚችለው መልስ ስለሆነ በቻልከው አቅም ሳትፈራ ሳትፈራ እያንዳንዱ በአይምሮ ላይ የሚጠየቁ ሀሳቦችን በአጠቃላይ ወደ ቅድስት ቤተክርስቲያን ቀረብ ብለህ ብትጠይቅ መልካም ነው። ሌላ ሶስተኛ ማነሳው ሀሳብ ደግሞ የቅዱሳን ታሪክን ማንበብ በጣም መልካም ነገር ነው። አዋልድ መጽሐፍቶች ሲጻፉ ለምን እንደተጻፉ የማይገባቸው አንዳንድ ፕሮቴስታንቶች ወንድሞች በእርግጥ መጥፎ በሆነ ቃላት ቢገልጿቸውም አዋልድ መጽሐፍትን ማንበብ እጅግ በጣም ጠቃሚ ነው። Okay፣ የቅዱሳኑን ተጋድሎ ስታነብ አንተ የቆምክበትን ቦታ ትመለከትበታለህ፣ ምን ያክል ብዙ እንደቀረ። ነገር ግን ከአንተ በተሻለ ደግሞ መልኩ ቅዱሳን ስለ ክርስቶስ ኢየሱስ ምን ያክል ዋጋ እንደከፈሉ ራስህን ከዛ መጽሐፍ ጋር እንድትነጻጸር ትልቅ ዕድል ይከፍትልሃል ማለት ነው። ትልቁ ነጥብ ግን እንድትይዝ የሚፈልገው አሌክስ፣ በልብ የሚፈጠረው ጥርጣሬ እንዲፋቅ በቻልከው አቅም ጠያቂ ሁን። ወደ መምህራኖች ጋር ቅረብ። እንዲህ አይነት ሀሳብ ላይ ትንሽ ግራ የገባኝ ነገር አለ እና እስኪ ቅድስት ቤተክርስቲያናችን በዚህ ዙሪያ ምን ታስተምራለች የሚለውን ሀሳብ እየቀረብክ ብትጠይቅ ደስ ይለናል። አሌክሱ ያው መቼም እንደተረዳኝ ተስፋ አደርጋለሁ። አሌክስ።
አዎ ፈለገ አባቴ ተረድቻለሁ ማለት አመሰግናለሁ።
ግን ምን አለ መሰለህ ፈለገ፣ እኔ ኢትዮጵያ ውስጥ አይደለሁም ያለሁት፣ ከኢትዮጵያ ውጭ ነው ያለሁት እና ነገሮችን ቀርቤ መጠየቅ አልችልም።
Okay፣ የት ነው?
Europe ነው የምኖረው። እና ነገሮችን ቀርቤ መጠየቅ
ስለዚህ ችግር የለውም። ሰኞ እስከ ቀን ቀን ላይ እንደ እግዚአብሔር መልካም ፈቃድ live stream እንገባለን እና በቻልከው አቅም እዛ live ኦቻችን ላይ መጥተህ ጥያቄዎችን ማቅረብ ትችላለህ። አሌክሶ፣ ጥያቄዎችን እንደው እነዚህ እነዚህ ጥያቄዎች የሚመለሱ የምትላቸውን በአጠቃላይ ይዘህ መጥተህ ከኛ ጋር መወያየት ትችላለህ አሌክስ።
እሺ ፈለገ፣ አመሰግናለሁ። ሌላ ጥያቄ ልጠይቅህ፣ ይቅርታ ካላስቸገርኩ።
ይቻላል። ጠይቀኝ።
ለምሳሌ አሁን ምን አይነት የጸሎት መጽሐፎች ምናምን፣ ማለት አንዳንድ ኢንተርኔት ላይ ብቻ ገብተህ የምታገኛቸው መጽሐፎች እንትን አይሉም እና ምን አይነት የጸሎት መጽሐፎች ያግዙሃል ብለህ ታስባለህ?
እኔ ለየትኛውም ክርስቲያን እህቶች ወንድሞች የምመክረው ትልቁ ነገር ምንድን ነው? በቻላችሁት አቅም especially በውጭ ዓለም ያላችሁ እህቶች ወንድሞቻችን እንደው ከተቻለ እንደው ውዳሴ ማርያም ብትጸልዩ መልካም ነው። ምክንያቱም አመቺ ስለሆነ የዘውትሩን ከዛ ደግሞ የዕለታቱን በደንብ አድርጎ ጸሎትን ለመጸለይ አመቺ ስለሆነ፣ እጅግ በጣም ጥሩ ስለሆነ ክርስቲያኖች ወንድሞች፣ በተለይ especially በውጭ ዓለም ያላችሁ ክርስቲያኖች ወንድሞች የእመቤታችን የቅድስት ድንግል ማርያም ውዳሴ ማርያምን ሁልጊዜ የዘውትር ጸሎቱን፣ የሃይማኖት ጸሎቱን፣ እነዚህ ጸሎቶች በአጠቃላይ ዕለት ዕለት በመጸለይ እና ደግሞ የየዕለታቱ የሰኞ፣ የማክሰኞ፣ የሮብ፣ የሐሙስ እያለ ስለሚያስቀምጥ የየዕለቱንም በቻላችሁት አቅም ያው በተጋድሎ መልክ ለመጸለይ ስለሚያመች ቢቻል ውዳሴ ማርያም በቂ ነው። ከዛ ውጭ ግን እንደየጸጋችሁ እንደየስጦታችሁ፣ okay፣ እንደየስጦታችሁ ሌሎች ጸሎቶችን ሌሎች መጽሐፍቶችን እየጨመራችሁ መሄድ ትችላላችሁ። ነገር ግን እኔ recommend የማደርገው የጸሎት መጽሐፍ ውዳሴ ማርያም ነው። ከዛ በኋላ ነው ዳዊትም ሌሎችንም መጽሐፍት አንድ ክርስቲያን እያነበበ እየጸለየ መሄድ ያለበት። So ለአሁኑ ውዳሴ ማርያሙ በቂ ነው። ተወዳጅ ወንድማችን አሌክሴ።
እሺ ፈለገዬ፣ ከልብ አመሰግናለሁ። በጣም የሚጠቅመው ሀሳብ ነው የሰጠኝና ከልብ አመሰግናለሁ ፈለገዬ።
አሜን አሜን። እግዚአብሔር ያክብርልን። በጣም ነው የምናመሰግነው አሌክስ።
እሺ ፈለገዬ፣ መልካም ምሽት።
አሜን። እሺ okay፣ አንድ የመጨረሻ ሰው። ዛሬ እንዴት ደከመኝ እናንተ፣ እንዴት ሊደክመኝ ቻለ ዛሬ?
ሰላም፣ እንዴት አመሸ ፈለገ?
እግዚአብሔር ይመስገን። እንደምን አለሽ?
ሁሉ እግዚአብሔር ይመስገን። ይሰማል?
ይሰማል።
እንዴት ነው ወንድሜ?
እግዚአብሔር ይመስገን። እንዴት አለሽ?
አለሁ እግዚአብሔር ይመስገን።
እሺ፣ ምን ነበር እህታችን? ስምሽ ማን ነበር?
እስከ ዳር።
እስከ ዳር። እሺ፣ ምን ነበር ልትሆን የሚፈልግ?
እኔ እንኳን ታመሰግን ነው።
እሺ።
በጣም ነው የማመሰግነው ሁላችሁንም አሁን ላይ ሚዲያው ላይ ያላችሁትን። የሚገርምህ መጽሐፍ ቅዱስ ቤት ውስጥ አለ፣ 4 ዓመት ሆኖታል እና ያው ገልጬው አላቅም፣ አይቼው አላቅም፣ check አድርጌው አላቅም። ቤተክርስቲያን አለ አካባቢ፣ ኢትዮጵያ ውስጥ አይደለሁም by the way፣ እና ቤተክርስቲያን ይሄዳለው እቀራለው፣ እንደዚህ አይነት አቋም ያለኝ ሰው ነኝ። ሲቀጥል ደግሞ በዚሁም መልእክት ማስተላለፍ አንተም በደንብ በዚህ ጉዳይ ምክር ብሰጣቸው ለእንደኔ specially አረብ ሀገር ላሉ ልጆች፣ ጠንካሮች ናቸው። በእርግጥ ግን ቢሆንም ምን አለ መሰለህ፣ ኑ ወደ ቤተ ክርስቲያን ሲባሉ ሁሌም አባቶቻችን ይጮሃሉ፣ ይናገራሉ። ግን ኢትዮጵያ ሲሄድ እዛ ነገሮችን አስተካክዬ ምናምን የሚል አይነት አመለካከት ነው ያለን ብዙዎቻችን። የቤተ ክርስቲያን ያለው ስርዓት ሙሉ በሙሉ እንደ ኢትዮጵያ ላይሆን ይችላል። ብዙ የሚስተካከል ነገር አለው እና ባሉት በቤተ ክርስቲያን ዙሪያ ባሉት ልጆች ምክንያት ቤተ ክርስቲያን ብዙ ሰው አይመጣም። Specially እኛ አካባቢውን ኪዳነ ምሕረት አለች እና ብዙ ሰው አይገኝም። ሁሌም አባቶች ጸሎት ያደርጋሉ፣ ትምህርት ይሰጣሉ ምናምን እና በዚሁም እንዲጠነክሩ እናንተ አሁን ትንሽ ተጽዕኖን በደንብ እየፈጠራችሁት ስለሆነ በዚህ ጉዳይ ሀሳብ እንድትሰጥ እና በጣም በጣም አመሰግናለሁ። እግዚአብሔር ያክብርልኝ ስላስገባኝ።
እሺ፣ በጣም አመሰግነው እስከ እግዚአብሔር ያክብርልኝ።
እሺ ወንድሜ።
መልካም። እሺ፣ ናፊ ነው የሚለው።
ሰላም ነው ፈለገ?
እግዚአብሔር ይመስገን። እንደምን አለ?
አለን አለን። ድምጽ ይሰማል?
ትንሽ ጫጫታ አለ አንተ ያለበት ነው።
Okay። እሺ፣ ይሰማል አሁን?
ይሰማል።
Okay። በቅድሚያ ስላስገባኝ አመሰግናለሁ።
ማንን በል ስምን ወንድማችን?
ስሜ ናፊያድ እባላለሁ።
እሺ፣ የኔ ድምፅ ያስተጋባል መሰለኝ አንተ ጋር እኔ ስናገር ትንሽ headphone አድርገህ ነው ናፊያድ?
አዎ።
Headphone ኡን ብታወልቆ መልካም ነው።
አሁንስ?
በጣም ጥሩ ነው። እሺ ናፊያድ፣ ምን ነበር ልታወራን የፈለግከው ተወዳጅ ወንድማችን?
Okay፣ ቅድም ስለ ንስሐ እያወራችሁ እና አሁን አብዛኛው ሰው ስራ ላይ ነው የሚውለው እና አሁን አብዛኛው ሰው ወደ ንስሐ ሲገባ ካህኑ የሚሰጠው I think ብዙ እውቀት የለኝም፣ ግን ቀኖና ነው የሚባለው። ያ ሰው ንስሐ ሲገባ ይሄን ያህል ጊዜ ስገድ፣ ይሄን ያህል ጊዜ ምናምን የሚባል ነገር አለ። እና አሁን ስራ ያለው ሰው አሁን ለምሳሌ ሙሉ ቀን የሚሰራ ሰው ምናምን ነገር ንስሐ ሲገባ ምናምን እንደዚህ አይነት ነገሮች maybe ሊያስጨንቁት ይችላሉ። እና እነዚህ አይነት ነገሮች እንዴት ነው የሚታዩት?
ናፊያድ ወንድማችን ጥሩ ጥያቄ ነው። እንደ ጥያቄ እነዚህ ነገሮች እንዴትም አይታዩም ነው ማለት የምትችለው። ማለት የቤተክርስቲያን ስርዓት ነው። So አንድ ሰው በንስሐ ሕይወት ተመላልሶ አለ ናፊያድ?
አለው።
እሺ፣ ካሜራ ክፍተህ ነው?
ካሜራ አልከፈትኩም።
Okay፣ እሺ። አንድ ሰው በኃጢአት መንገድ ተመላልሶ ራሱን ለካህን ካሳየ በኋላ ቀኖና ሲሰጠው ግፋ ቢል ከ7 ቀን ያላለፈ በተለያዩ ቀናቶች ማለት ነው የስግደት ቀኖና ይሰጠዋል። የስግደት ቀኖና እና እንግዲህ በስራ ቦታ ላይ በተለያዩ ሁኔታዎች የማይመቸው ሰው ቢኖርስ የሚል ሀሳብ ነው ያነሳው። ተወዳጆች እውነት ለመናገር ከልብ ካለቀሱ ይባላል። መቼም ከልብ ካለቀሱ የሚባል ነገር አለ። ሰዎች ኃጢአትን ለመስራት ስራዬ፣ ትምህርቴ ምናምን ሳይሉ ነው። በነገራችን ላይ ለኃጢአት ዕለትና ሰዓትን ጊዜን አመቻችተው በኃጢአት የሚወድቁት። So ራስን ለማንጻት ደግሞ የትኛውም አይነት ነገር አስፈላጊ ነው። በዚህ በመጽሐፍ ቅዱሳችን ላይ ንዕማንን ሁላችሁም ታውቁታላችሁ። ወደ ኤልሳ ዘንድ ቀርቦ እድን ዘንድ ምን ላደርግ ሲለው በዮርዳኖስ ወንዝ 7 ጊዜ ብቅ ጥልቅ እያልክ ተጠመቅ አለው። ይቺ ነገር ከብደው ንጉሥ ስለሆነ አይ ለዚህ መናገሪ ወንዝ አለ አይደል እንዴ ብሎ ያንን የሚያገኘውን ያንን ከደዌ ስጋ የሚያድነውን ያንን ፈውስ ሁሉ ትቶ ሊመለስ ነበረ። ነገር ግን ዙሪያው ያሉ ሰዎች በአጠቃላይ ብልሆች ስለነበሩ ነቢዩ ኤልሳ እንዳዘዘው አድርጎ ይድን ዘንድ አሳሰቡት። ሰው ንዕማንም ዳነ። እና ተወዳጅ ወንድማችን ትልቁ ነገር ምንድነው? በአቅራቢያችሁ ባለ ቤተክርስቲያን ስግደት መስገድ ይቻላል። የግድ ሰፈራችሁ መምጣት አይጠበቅባችሁም። ለስራ ቦታችሁ ለስራ ገበታችሁ ቅርብ በሆነ ቤተክርስቲያን ላይ ቀርባችሁ የተሰጣችሁን ስግደት መጨረስ ትችላላችሁ። ሌላው እቤት ሙሽሮች specially ሙሽራው ሙሽሪትም እህታችን ከትዳራችሁ በኋላ ልክ እቤትም ስትገቡ በነገራችን ላይ ስግደት መስገድ ይቻላል፣ ከስራ መልስ ማለት ነው። ለምሳሌ የቤተሰብ ኃላፊነት ሊኖር ይችላል። የተለያዩ ጉዳዮች ይኖራሉ። በስራ ቦታ ላይ ብዙ ነገሮች አለመመቸት ሊኖር ይችላል። እቤታችሁ ስትገቡ መስገድ ይቻላል። የተሰጣችሁን ያንን ቀኖና ቤታችሁ መፈጸም ትችላላችሁ። የግድ ውጭ መሆን አይጠበቅበትም። Plus ደግሞ በስራ ቦታችሁም ላይ መስገድ ይቻላል። በስራ ቦታችሁ ላይ ሆናችሁ ያንን የተሰጣችሁን ስግደት መስገድ ትችላላችሁ። ሰው አመቺ የሆነውን አጋጣሚ ጠብቆ ቀኖናን መፈጸም ክርስቲያን የግዴታ ስለሆነ ክርስቲያን የግዴታችሁን ተወጡ። ከዛ በተረፈ ግን እንዲሁ ላይመች ይችላል። በዚህ ወጥቶ በዚህ ገብቶ የሚሉት ሀሳቦች በአጠቃላይ ከስንፍና ጋር ተያይዞ የሚመጡ ናቸው እና please ስንፍናን አርቁ ማለት ነው የምፈልገው። ናፊያድ።
አመሰግናለሁ ፈለገ።
አሜን አሜን አሜን።
ሌላው ከንስሐ በኋላ መቁረብ ግዴታ ነው።
እያንዳንዱ ክርስቲያን ቅዱስ ስጋውን ክቡር ደሙን የመቀበል ክርስቲያን ግዴታ አለበት። ንስሐ ስለገባን ስላልገባን አይደለም ናፊያድ። ምክንያቱም ስጋዬን የበላ ደሜን ያጠጣ የዘላለም ሕይወት አለው ብሏል ክርስቶስ። So የዘላለም ሕይወትን ማግኘት የሚፈልግ ክርስቲያን በአጠቃላይ ቅዱስ ስጋውን ክቡር ደሙን መቀበል አለበት። የክርስቶስ ኢየሱስን ቅዱስ ስጋውን ክቡር ደም ከመቀበል የሚያግደው አንዳች ነገር ሊኖር አይችልም። ንስሐ የገባ ሰውን ቅዱስ ስጋውን ክቡር ደሙን ከመቀበል የሚከለክለው ነገር ሊኖር አይችልም። እንደ ግዴታ ነው ግን ግዴታ ነው ወይ? አይደለም። እንኳን የክርስቶስ ኢየሱስን ቅዱስ ስጋውን ክቡር ደሙን መቀበል ይቅርና በቤተክርስቲያናችን ክርስቲያን መሆን በራሱ ግዴታ ሆኖ አያውቅም። ሰው በመብቱ በነፃ ፈቃዱ ነው መጥቶ ቀርቦ ይህች ቅድስት ቤተክርስቲያናችን ከምትሰጠው በረከት ሊሳተፍ የሚችለው። ስለዚህ ተገዶ ንስሐ መግባት፣ ተገዶ መቁረብ ምናምን የሚባል ነገር የለም። ሰዎች እስከፈለጉ ድረስ ግን በቻሉት አቅም በንስሐ ሕይወት ተመላልሰው ያው በረከትን ማግኘት ይችላሉ። በንስሐ ሕይወት ተመላልሰው ቅዱስ ስጋውን ክቡር ደሙን መቀበል ይችላሉ። ግዴታ እንደ ግዴታ ግን ግዴታ ነው ወይ? ግን ግዴታ የሚባል ነገር የለም። ጾምን መጾም በክርስትና ግዴታ አይደለም። ስጋው ደሙ መቀበል የግድ ናናናና ተብሎ እጅ ተጎትቶ ምናምን የሚደረግ ክንዋኔ የሚደረግ ሱታፌ የለንም ነው ባጭሩ። ያ ሰው ግን በፈቃደኝነት በሚያደርገው በእንደዚህ አይነት ተጋድሎ ትልቅ በረከትን ያገኛል ለማለት ነው ወንድማችን ናፊያዴ።
ፈለገ በጣም አመሰግናለሁ። የመጨረሻ አንድ ጥያቄ ልጠይቅ ካላስቸገርኩ።
እሺ።
መጽሐፍ ቅዱስን ለመረዳት መጀመሪያ እነዚህ እነዚህን ነገሮች ቢደረጉ more የተሻለ ነው የምትለው ነገር ካለ፣ አንድ ኦርቶዶክሳዊ መጽሐፍ ቅዱስን ለመረዳት።
ጥሩ ጥያቄ ነው። መጽሐፍ ቅዱስን ለመረዳት በመጀመሪያ ክርስቲያኖች ወንድሞች፣ specially መጽሐፍ ቅዱስን በመጀመሪያ ገልጣችሁ ከማንበባችሁ በፊት መሰረታዊ የሆነ የቤተክርስቲያን ትምህርትን በሰንበት ትምህርት ቤት ገብታችሁ ብትማሩ መልካም ነው የሚል ወንድሜ ምክር ነው እኔ መምከር የምፈልገው። በሰንበት ትምህርት ቤት ውስጥ ገብቶ ስርዓት ባለው መልኩ በመጀመሪያ ከሃይማኖት፣ ከሀልዎተ እግዚአብሔር እያለ እያለ እንደ ስርዓቱ በጣም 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 በተቀናጀ መልኩ ሰዎች በሰንበት ትምህርት ቤት የሚገኙ ትምህርቶችን ከተማሩ በኋላ መጽሐፍ ቅዱስን ለማንበብ ብቁ ናቸው ብለን እናምናለን። መጽሐፍ ቅዱስን ለማንበብ ብቁ ናቸው ብለን እናምናለን። ሚስጥረ ስላሴን፣ ሚስጥረ ስጋዌን፣ ሚስጥረ ጥምቀትን፣ ሚስጥረ ቁርባነ ትንሣኤ ሙታን፣ እነዚህን የቤተክርስቲያን አምስት አዕማድ የሚባሉ ትምህርቶችን ጠንቅቆ የተረዳ ሰው የትኛውንም የመጽሐፍ ቅዱስ ክፍል ቢያነብ መልካም ነው ብለን እኛም ያው እንደዛ ነው recommend የምናደርገው። ከዛ ውጭ ግን አንድ ሰው ጸጥ ብሎ መጽሐፍ ቅዱስ ገዝቶ ገልጦ ስላነበበ ብቻ ግን መጽሐፍ ቅዱስን ሊረዳው ይችላል አንልም ነው ባጭሩ። የምታስታውሱ ከነበረ የቅርብ ጊዜ ትውስታ ነው። አንድ ፕሮቴስታንት ይህን መጽሐፍ ብላ ይላል መጽሐፍ ቅዱስ፣ ስለዚህ እበለዋለሁ ብሎ እየቀደደ በጥርሱ እያኘከ ሲበላ ቅርብ ጊዜ ተመልክታችኋል። እንዲህ አይነቱ አካሄድ አሁን ሰዎች በግላቸው መጽሐፍ ቅዱስን አንብበው በግላቸው የሚፈጥሩት መረዳት ነው። ስለዚህ እንደ ቤተ ክርስቲያን ልጅነታችሁ ቤተ ክርስቲያን የሆነን ትምህርት ለመረዳት የምትፈልጉ ከሆነ በመጀመሪያ ትህትናንም እንድትላበሱ ስለሚያደርጋችሁ በሰንበት ትምህርት ቤት ውስጥ ገብታችሁ መማራችሁ ይጠቅማል ነው ማለት የምንፈልገው። በውጭ ዓለም ያላችሁ ወንድሞቻችን ደግሞ በቻላችሁት አቅም በተመሳሳይ ከምትፈልጓቸው ነጥቦች ጋር የሚነሱ የቪዲዮ ማስረጃዎችን በአጠቃላይ የተመለከታችሁ ብትማሩ ደስ ይለኛል። መጽሐፍ ቅዱስን ከማንበባችሁ በፊት በዩቲዩብ ስራ ላይ፣ በቲክታክ platform ላይ፣ በተለያየ ጊዜ በተለያየ ቦታ ያላችሁ ሁላችሁም እንዲህ አይነቱን አማራጭ ብትወስዱ መልካም ነው እላለሁኝ። ከሁሉ በፊት ግን በተለይ specially እዚህ ሀገር ያላችሁ የሰንበት ትምህርት ቤት በጣም ይሰመርበት ተወዳጆች፣ በጣም በጣም የሚገርም እውቀት ነው የምትገበዩት። ከዛ በኋላ መጽሐፍ ቅዱስን ለማንበብ አይከብዳችሁም። ናፊያዴ በጣም ይቅርታ ስላረዘምኩብህ።
ፈለገ አመሰግናለሁ። ጥያቄ ምን የማበዛውብህ እንደው የመጨረሻ አንድ ልጠይቅ።
ይቻላል።
Okay እሺ። አንድ ኦርቶዶክሳዊ መጨረሻ ግቡ ምን መሆን አለበት? ማለት እንዳስተምሩ።
ኖረን ኖረን ያው የሁሉም ኦርቶዶክስ ግብም ሊሆንም የሚችለው ኖረን ኖረን ተስፋ የምናረጋት መንግስተ ሰማያትን መውረስ ነው። ናፊያዴ okay፣ ተስፋ የምናረጋት መንግስተ ሰማያትን መውረስ።
ከልብ አመሰግናለሁ። መልካም አዳር ፈለገ፣ በጣም አመሰግናለሁ።
መልካም ናፊያድ፣ በጣም ነው እኛ የምናመሰግነው። በርታለን ተወዳጅ ወንድማችን።